በአሁኑ ሰዓት ማለት ነው ኢንስታግራምም ዩቲዩብ ላይም የሚያስቀው አንድና አንድ ነገር ብቻ ነው፣ ያንቺ ዘፈን ነው።
ደስ ይለኛል። በዚህ አጋጣሚ በዚህ አጋጣሚ የእውነቴን ነው የምላችሁ።
ራሷ ነች የጀመረችው መሰዳደብ። ቆይ።
በዚህ አጋጣሚ በእኔ ቪዲዮ የፈለጋችሁትን fun መርጣችሁ ብትሰሩ ደስ ይለኛል።
እንዴት ናችሁ የኮለል ታይምስ ተከታታዮች? እኔ ነቢል ኑር እባላለሁ።
ሮዚ
ራሷን ልታስተዋውቅ ነው።
ሮዚ ይባላል።
አካላቴ ኃይሎጋ ይባል ኃይሎጋ በፍቅር ልኑር ካንተ።
ሰማይ በራሪ እንዳሞራው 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 ሰማይ በራሪ እንዳ
ትችላለህ። ሻወር ውስጥ ገብተህ
ይሄ ትንሽ ወደ ልቅ ነገር እየሄደ ነው መሰለኝ።
የምትዘፍነውን ዘፈን ዝፈንልን።
ሰሞኑ በጣም ስዘፍነው የነበረ ዘፈን አለ። ይሄ አጋጣሚ እንዲሁም ጥሩ ነው። ታጥበሃል ወይ ጥያቄው ነው። እገባና ዘፍኜ እወጣለሁ።
የኔ ዘፈን በዛው ታስታውቅልኝ።
እንዲህ አዎ፣ የእሷ ዘፈኗ ጥሩ ነው። ይሄኛው ዘፈን ዘፍኗል። ምክንያቱም እንትን ነው፣ ራስንም ለመፈግፈግ ይመቻል። በጣም
ጀርባ ማለት ራሱ
ጀርባ ለማሸት ይመቻል። ያሰብኩት ተሳካ፣ ምኞቴም ደረሰ። አንድ ሁለት አልና ሻወር አብረን ወሰድን ነገር ነው። ከዛም በኋላ ደስ አለኝ ደስ አለኝ
ያለኝ ነው እባክህ አስተካክል።
ደስ ያለኝ እኔ ነኝ። መቼም የተሻለ አድርጌ ዘፍኜዋለሁ።
ኃይሎጋላ ኃይሎጋላ።
አስቂኝ ወይም ምርጥ የምትዩ የወንድ ለከፋ ያጋጠመሽ ወይም የሰማሽው አጫውችን።
አንዴ ያለፍኩኝ ማለት ሰፈር ውስጥ ነው እና አላውቀውም። የጓደኛዬ ቤት ነበር እየሄድኩኝ የነበረው፣ ብቻዬን ነበርኩኝ እና ስልክ እያወራሁ ነበር። ከዛ አንድ ጊዜ መጥቼ ከኋላ ብሎ ደስ ይለኛል። መጥቼ ከኋላ ቂጥሽን
ኧረ አንቺ በጣም ወሳኝ፣ ይሄን ለከፋ ወስጄዋለሁ። ከዚህ በኋላ በየዘመኑ አይ አሪፍ ነው።
እና ይህን መቼም አልረሳውም። ስልኩን ሁሉ ዘግቼ ነው የሳቅኩት። ምንም አድናቂ የለህም እና ምን ይሰማሃል? ምን አይነት ማለት ምንም አይነት አድናቂ የለህም እና ምን ይሰማሃል?
ማን ያወጣው ይሄን ጥያቄ? ናውጣ እንዴ! አንተ ሰው ማን ያዘ ይሄን እንትን ያለው እ? ብዙ አርቲስቶች እንደሚሉት ልመልስ ነው። እኔ አድናቂ ቢኖረኝ ባይኖረኝ አይገርመኝም። ከድሮም ጀምሮ ትናንሽ ስራዎች ስሰራ እናቴ ከጎኔ ነበረች። እናቴ አድናቂ ከሆነች በቂ ነው፣ ቀይ ነው የሚሰማኝ። ሌላው ቢያደንቀኝ ባያደንቀኝ፣ ለማንኛውም ነቢል ኑር ብላችሁ follow።
ደስ ይላል።
እሺ፣ የመጀመሪያ ኢትዮጵያዊ ታዋቂ crush ሽ ማን ነው? የአይን ፎንቃ ምንድን ነው? ፎንቃ ምናምን አንተ ላይ ቃላቶች።
ማለት ፎንቃ መጥለፍ አይደለም።
ኧረ እሱ ነው፣ ምንድን ነው መጥለፍ?
እሺ፣ ማለት መውደድ ሳይሆን እንዴት ነው ደስ አይን ውስጥ ሊገባ የሚችል ሰው።
Crush በቃ ወይኔ።
ለእኔ ወንዲ ማክ። በዚህ አጋጣሚ በጣም ነው የምወደው።
በዚህ አጋጣሚ
ያ በጣም ነው የምወደው እና በህይወት ያጋጥሞኝ አያውቅም። የምሬ ነው።
ወንዲ ማክን መሆን ተመኘሁ።
በጣም ነው የምወደው።
አይ አሪፍ።
ማለት ቢዘፍንልኝ፣ አሁን እሱ ዘፋኝ ነው አይደል?
ቢዘፍንልኝ?
ቢዘፍንልኝ ሞዴሉ ሆን እኔ እንደ ሞዴል cast ብደረግ የእውነቴን ነው ምንም አይነት ወጪ አልጠይቅም። ራሴ የሚጠበቅብኝን ነገር አሟልቼ መስራት እፈልጋለሁ። አይላ ወንድ ይሆናል።
ወንዲ ማክ ሰምተሃል እንግዲህ ዝፈንላት። እኛ ቢዘፍንልኝ አሪፍ። በጣም ረጅም ነው።
ልገባ ነው እንዴ? ምንድን ነው?
ልገባ ነው ልገባ ነው ወይ?
እታች ከተዘረዘሩት የትኛዋን ታገባለህ? እታች ከተዘረዘሩት የትኛዋን ታገባለህ? ትስማለህ ወይንም ትገድላለህ? አንደኛ ኩኪ ግርማ፣ ሁለተኛ ሳራቲ፣ ሶስተኛ ሮዚ ብጥቃ። አይ አይ።
አይ የመገጣጠም ነገር። ሳራቲን እገድላለሁ። ቆይ ቆይ ቆይ፣ ኧረ ሳራቲን አለ ወይኔ ሳራቲ አልገላትም። ሰው ምን አደረገች? ኩኪ አትቀየመኝማ። ኩኪን ሳራቲን በቃ ሳራቲን ስለማላውቃት በአካል ሳራቲን ጨርሳታለሁ እዛው። ከዛ መሳሙ ይመጣል።
ግን ምናችንን ነው የሚስመን?
ሮዚን እስማታለሁ። ምናቸው ነው? ከንፈራቸው ነው።
ከንፈራቸው ነው።
ከንፈራቸው ነው። ጉንጭ ምናምን እንደ አንቺ ያኔ 600 ብር በሰረቅሽበት እድሜ ላይ ነሽ እንደ አሁን እኮ ከፍ ብለሻል።
እሺ።
መሳሳም መቻል አለብሽ። ኧረ ኧረ ኧረ። በቅርቡ የዋሸሽው ከባድ ውሸት ምንድን ነው?
በቅርቡ ማለት ከስንት ጊዜ ጀምሮ?
በቅርቡ በዚህ አንድ ዓመት ይሁን ማለት አዘጋጅ።
ከድሮ አለና ችግር የለም።
ችግር የለውም። በዛ ብዙ ውሸት።
ከድሮ ከሆነ ማለት በዚህ ዓመት የማስታውሰው ነገር የለም። ምንድን ነው?
ቆይ አሁን የዋሸችው የምር አሁን የዋሸችው እኮ ትዝ ይለኛል። ገጥሞን ረስቼዋለሁ ብላ የጀመረችው።
Seriously ማለት ይሄን ያህል ማስታውሰው ይሄን ያህል ውሸት ነው የምለው ነገር አይደለም። የሚከብድ ነገር አለ። ከባድ እኮ ነው ያልኩህ አይደል እንዴ?
ከባድ።
እና ብር ሰርቄ አልሰረኩም ብያለሁ።
ይሄ ቀላል ውሸት ነው ላንቺ። ከባድ ማለት ነው።
ታይም እንደሚሆን አስበዋል።
ብር
ሰርቄ አላየሁም ብያለሁ።
ግን ይቅርታ ጠየቅሽ ከዛ እንጂ አልመልሽም።
ግን መልሻለሁ። ተይዤ ነው መልሼ ያ።
አይ አሪፍ ነው። ስንት ብር?
ትንሽ ነው።
አንተ ቅድም ይኸውልህ ከባድ ውሸት ብላ ቀላል ውሸት ብላ ብር ሰርቄያለሁ። አሁን ደግሞ ትንሽ ነው ብላ የምጠራውን ብር
ትንሽ ነው ማለት ብዙ አይደለም።
ስንት ነው?
ትንሽ ነበርኩኝና አንድ 600 ብር ምናምን።
600 ብር።
300 ብር ምናምን አካባቢ ሰርቄያለሁ። ከማዬ ሰርቄ እጅ ከፍንጅ ይዣለሁ።
እሺ ቀጥይ። በቃ ያው ተረኛ አንቺ ነሽ።
እስካሁን ከምታስታውሳቸው ምርጥ ለከፋ ምንድን ነው?
ያ።
ያ ለከፋ ምንድን ነው?
ማን እኔ ተለክፌ ባረገልን ባረገልን እንዳ እኔ ለከፍኩት አለካከፍ ነው።
ምን ብለህ ለክፋት?
እኔ በጣም አሁን ራሱ በጣም አልለይ ያለችኝ ለከፋለች። እሙዬ ተማሪ ነች ሰራተኛ በቃ እዛ ላይ ነው እዛ ላይ ብዙ ጊዜ ጨርሳለሁ።
ሰው ይልበታል፣ አስራበታል።
ከዚህ በኋላ ቀይር፣ የምር አለካከፍ ልቀይር። ተረኛ በጣም አዋራጅ።
ቆይ አንዴ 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 ከመጠየቅ በፊት ቆይ አንዴ ማለቴ እኔ ነው ማለት በኢንስታግራም በምን ሳታውቀኝ በፊት ታክሲ ብንገናኝ አትለክፈኝም?
እኔ ለከፋ አይመቸኝም።
ለፈለግ እኮ አሁን ታክሲ ለክፌያለሁ ስትል ነበር አይደል?
ድሮ ድሮ እኮ ነው እንደ ያኔ 600 ብር በሰረቅሽበት ጊዜ ያኔ የምር የሆነ high school ምናምን፣ ግን ለከፋ እኔ አላበረታታም፣ አልደግፍም። በጣም የወረደ ስራ ነው ለከፋ።
እሺ፣ እኔ ብለክፍስ?
ሴቶቻችንን አንልከፍ።
እሺ።
ደስ ይለኛል፣ ደስ ይለኛል፣ የእውነት ደስ ይለኛል።
እውነት? እሺ ቀጥል።
ጥያቄዋ እሺ። አሁን ደግሞ የኔ ተራ ነው ጥያቄውን የምጠይቅበት። ባለፈው አዲስ ነጠላ ዜማ ወጥተሻል፣ የመጀመሪያሽ ማለት ነው።
አዎ። አዎ።
ተቀባይነቱ ደግሞ እንደምናውቀው ትንሽ በህዝቡ ማለት ነው እንደምናውቀው ማለት ነው። ያው ይሄ ግልጽ ነው። ተቀባይነቱን ሁላችን እናውቀዋለን። መጀመሪያውኑ ለመዝፈን ምን አነሳሳሽ? አሁን ደግሞ የሰውን ተቀባይነት ካየሽ በኋላ ደግመሽ ያው ራስሽ እንድትፈትኝ አድርጎሻል ወይስ ደግመሽ የመዝፈን አቅሙ ሳለሽ ወይ?
እሺ፣ ባለፈው እቺን ነገር በ live ላይ ተናግሬዋለሁ ይሄን ነገር ማለት ነው። እና ድጋሚ ስደግመው ምን መሰለ፣ የመዝፈን ፍላጎት የለኝም ማለት ፈልጌው አይደለም፣ interest ኡ የለኝም። ስለ ሙዚቃ የማውቀው ነገርም የለም። እውነት ነው። በዚህ አጋጣሚ ዘፋኞች ቅር እንዳይላችሁ።
ዘፋኞች ቅር አይላቸውም።
ምን መሰለ፣ በልጅነቴ ሙዚቃ በጣም ነው የምወደው እና actress ብሆን ደስ ይለኝ ነበረ።
Just በቃ ማስበው ጥበብ ውስጥ
ስለዚህ እያለች ያለችው ዘፈኑ ላይ ቆይ ዘፈኑ ላይ እየተወንኩ ነው እንጂ እውነተኛው ድምጼ ገና ይመጣል ነው የምትይው። አታፍሪም እኮ
ያ lip sync ሁሉ የሰራሁት ትላለህ።
እንዴ? ወንድ ነው ዘፋኙ፣ እኔ lip sync ነው ያደረኩት። ክሊፑ ላይ ያለው
የእውነቴን ነው። ማለት ስለ ዘፈኑ ምንም አይነት መረጃም ሆነ እውቀት የለኝም። ዘፈኝ ተባልኩኝ
ማን ያለሽ?
ተነስቼ ዘፈንኩኝ ማለት ነው። በነገራችን ላይ ጎበዝ ዳይሬክተር ነው ዘፈኔ direct ያደረገው ሳሚ የማየ ልጅ፣ ሳሚ ልሻገር የማየ ልጅ ማለት በአሁኑ ጉማ award ፊልሙን የበላ ሰው ነው። እና ምን ለማለት ፈልጌ ነው፣ አሪፍ አሪፍ ሰዎች ተካተውበታል። የእውነቴን ነው የምለው።
ይሄንን direct ያደረገው ነው ጉማ የበላው። ትፋት ትፋት።
ሳሚ ልሻገር ይባላል። የእውነቴን ነው።
በዚህ ክሊፕ ነው የበላው።
No በነገራችን ላይ ድምፄ ላይ ነው እንጂ ችግር ያለበት ከቪዲዮ ምንም አይነት ችግር እንደሌለበት already አዎ፣ ማለት ቪዲዮ በጣም perfect ነው።
ስለ ቪዲዮ ያው ሌላ ቀን እናወራለን።
የእውነቴን ነው። ምንም ብታወሩ በዚህ ጉዳይ ምንም አልሰማችሁም። ድምፄ ላይ ግን አስተያየት ብትሰጡኝ ይቀበላችኋለሁ። ምክንያቱም ስለ ሙዚቃው ምንም አይነት interest ኡ የለኝም።
ከዚህ በኋላም አልቀጥልም ነው የምትይው።
ከዚህ በኋላ ቀጥላለሁ።
ኧረ
By the way አንድ ሙዚቃ ልሰራ ነው። እንድታውቁ የምፈልገው ነገር አንድ ሙዚቃ ልሰራ ነው። አንድ ዘፈን አለኝ ማለት አይሆንም ብዬ ያስቀረው ዘፈን አለ። አንተን ብሎ ሌባ ይላል ርዕሱ ማለት ነው። ልሰራው ብዬ አስቀርቸው ነው ያው ከሰው ምናምን ነገር አንጻር። አሁን ደግሞ እንደዚህ አይነት ሙዚቃ ባወጣ ቅር ሊላችሁ ይችላል እናንተን ላለማስከፋት በሚል ትቼዋለሁ እንጂ እየመጣሁኝ ነው በሌላ ሙዚቃ።
ስለዚህ እየመጣሁ ነው። አልሰማችሁም።
መስሜ ጥጥ ነው፣ የምሬን ነው።
መስሚያዬ ጥጥ ነው።
አልሰማችሁም።
እሺ የኢትዮጵያ ሕዝብ ደግሞ እዚህ ጋር የምመክረው እናንተም መስሚያችሁን ጥጥ እንድታረጉ
አዎ የፈለጋችሁትን ነገር comment ማቅረብ ትችላላችሁ፣ ግን በሁለተኛው ስራዬ መስራት እንደምችል ማሳያችሁ እፈልጋለሁ። የእውነቴን ነው የምላችሁ። ማለት ለሙዚቃው በደንብ አሪፍ ነገር ለማግኘት ብዬ ከሙዚቀኛ ከሆነ ሰው ጋር እየተግባባው ማለቴ ሙዚቃን ከሚያውቅ ሰው ጋር ሀሳቦችን share እያደረግኩኝ ስለ ሙዚቃ እውቀት እንዲኖረኝ ማለት ነው። ከዛ በኋላ መስራት እንደምችል አሳይቼ መውጣት እፈልጋለሁ። በዚህ መስመር መቀጠል አልፈልግም። ምክንያቱም እኔ acting ኡን ነው የምፈልገው። በዚህ አጋጣሚ እንድታውቁ የምፈልገው ነገር actress መሆን ነው የምፈልገው፣ ሙዚቀኛ መሆን አልፈልግም።
ጥለውብን አለ።
እና I like you።
ኧረ እውነት
የሚቀጥለው ሙዚቃ ለሱ ነው የምዘፍነው።
ሰምታችኋል። የሰው ፍቅር ይስጣችሁ፣ የሰው ፍቅር ይስጥሽ እና ብቻ እናመሰግናለን።
ይሰጠኛል ማለት ይሰጠኛል።
ያው አሪፍ ነበር ይሄ ፕሮግራም፣ ደስ ብሎናል።
አዎ በዚህ አጋጣሚ ኮለል ታይም በጣም ነው የማመሰግነው።
ኮለል ታይም ስለጋበዘን ነው።
እዚህ ድረስ ጠርቶ ያው የክብር እንግዳ አድርጎ ስለጋበዘኝ በጣም አመሰግናለሁ። ቺን አረቄ እንጨት ያን ቢሆን
ስለዚህ በቃ እናንተም ኮለል ታይም ያው ፍቅር አሳዩአቸው። Subscribe፣ like እና comment አድርጉ።
subscribe፣ share፣ like፣ comment።
ወጣ ያሉ show ዎች ናቸው። ይመቻችሁ።
ከዚህ በኋላም ያው እንግዲህ በብዙ እንደምጠራ እና ብዙ interview እንደሚደረግ በተለይ በሁለተኛ ሙዚቃዬ
አይ አስተያየት ነው የሚጠራሽ አይመስለኝም። የምር እኔ መልእክት የለኝም።
እንዴ
አንተ ነህ ጀምሮ እሷንም
የምን መልእክት ነው?
መልእክት ምንድን ነው? መልእክት አስተላልፍ እንጂ እንዴት ሰው ሆነ መልእክት የለም። ማመስገን የምትፈልጋቸው ምናምን ሰዎች
ፋን የለውም እኮ ማንን ያመስግን?
ማንን ላመስግን? እነዛን 4000 እነዛን 4000
እናቱ እንደለመደው።
እናቴን ነው። ቀጥል ቀጥልሽ። እሺ እኔ መልእክት ያለኝ ያው እሷ እንዳለችው ብዙ አይወድህም ብዙ አያደንቅህም ምናምን ብላለች። ስለዚህ መልእክቴ እንደተለመደው ለእናቴ ነው። እወድሻለሁ እናቴ። በቃ ይሄ ነው መልእክቴ።
እኔ ማስተላለፍ የምፈልገው መልእክት ምንድን ነው? አመሰግናለሁ። ኢንስታግራም ላይ ከ120,000 ሰው follow ያደርገኛል። አመሰግናለሁ። የምትሰጡኝ comment፣ የምታደርጉት like አመሰግናለሁ። Follow ም ለምታደርጉኝ በሙሉ ማለት በጠቅላላ ኢንስታግራም ላይ ለምትከተሉኝ ሰዎች፣ ለምታደንቁኝ፣ ለምታበረታቱኝ ለሁላችሁም በጣም ነው የማመሰግነው። በጣም ማለት ነው። እና ደግሞ ሙዚቃዬን እያያችሁ በእናታችሁ ተዝናኑ።
እናንተ ናችሁ ደግሞ ያበላሻችኋት። የእውነት 120 ሺዎቻችሁ።
የምሬን ነው። አየሩ ቀዝቃዛ ስለሆነ ጉሮሮዬ
ኧረ እቺ ሁሉም ይላት ነች፣ ግድ የለሽም ትበያለሽ።
ሀይሎጋ ይባል ሀይሎጋ በፍቅር ልኑር ካንተ ጋር፣ ሀይሎጋ ይባል ሀይሎጋ ዘላለም ልኑር ካንተ ጋር፣ ሀይሎጋ ይባል ሀይሎጋ
ያዥ እንግዲህ
በፍቅር ልኑር ካንተ ጋር፣ ሀይሎጋ።
አይ live ላይ አሪፍ ነው። Live ላይ እንደፈራ ነው አይደለም። አበላሽቶብሽ ነው። Mixing ላይ ነው።
እሱን ነው የምልህ።
ኧረ okay ነው። አይ እውነት live ላይ
እሱ እያየኝ ነው።
እሱ mouse ኡን ይዟል።